ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። እንግዲህ ምናልባት ድምፄ ከተሰማችሁ ያሉ መረጃዎችን የማጋራችሁ ይሆናል። እንዲሁም ደግሞ እየሆኑ ያሉትን በተለይ በወሎዬ ላይ እየደረሰ ያለው ግፍና መከራ አሁንም እንደቀጠለ ነው። በተለያዩ ቦታዎች የወሎ ሕዝብ የተለያዩ መከራዎችን እያስተናገደ ይገኛል። ከዕለት ወደ ዕለት እየቀነሰ ይሄዳል ስንል ነገራቶች እየከበዱ እየበዙ የመጡበት ሁኔታ ነው ያለው። እጅግ በጣም ከባድ ሁኔታዎችን እየተመለከትን እንገኛለን። ያሉ ሁኔታዎችም ከዕለት ወደ ዕለት እየበዙና ለመርዳትም እንዲሁም ደግሞ የተለያዩ ግብአቶችን ለማድረስም ሁኔታዎች ምቹ ከመሆን ይልቅ በጣም አስቸጋሪ የሚሆኑበት ሁኔታዎችን ነው እያየን ያለ ነው። እንደሚታወቀው በወሎ የሚገኙ አራቱም ዞኖች ላይ የህወሓት አሸባሪው ቡድን ወሮ ነው የሚገኘው። የሰሜን ወሎ፣ የደቡብ ወሎ፣ የዋግምራና የኦሮሞ ብሔረሰብ ልዩ ዞን የዚሁ የጁንታው ሰለባ ሆነው በወረራ ውስጥ ይገኛሉ። ይህ አልፎ እንግዲህ በተለያዩ አካባቢዎች ያሉ ማህበረሰብ እስካሁን እንደሚታወቀው የወሎ ህዝብ መከላከያን ሲደግፍ፣ ሲያበላ፣ ሲያጠጣ እንዲሁም ደግሞ የተለያዩ አካባቢዎች ላይ የመጡ ተፈናቃዮችን ሲያስተናግድ የከረመ ህዝብ ነው። ይህ ህዝብ ዛሬ ተሰዶ በተለይ በደብረ ብርሃን አካባቢ ላይ በጣም በርካታ ቁጥር ያላቸው ኢትዮጵያውያን ወሎዬዎች በስደት ላይ ይገኛሉ። እንደሚታወቀው በደብረ ብርሃንና አካባቢ ያለው የአየር ጸባይ ያለው ሁኔታ እጅግ በጣም ከምናስበው በላይ በጣም ቀዝቃዛ ከመሆኑ አንጻር ከራቡም በላይ ብርድ እየጎዳቸው ያለበት ሁኔታ ነው የሚገኘው። በዛ በኩል ብቻ ሳይሆን እንዲሁም ወደ ባህር ዳር ለማቅናት ከደሴና አካባቢ ከገራዶ የተነሱ ሰዎች ወደ መካነ ሰላም አካባቢ ላይ ወደ ባህር ዳር መግባት አትችሉም፣ እናንተ የክልሉ ነዋሪ ብትሆንም የክልሏን ዋና ከተማ መርገጥ አትችሉም ተብለው ተዘግተው ይገኛሉ። እንዲሁም እናንተ ኢትዮጵያውያንም ብትሆኑ የኢትዮጵያን ዋና ከተማ የሆነችውን አዲስ አበባን ለእናንተ አልተፈቀደላችሁም፣ ለወሎዬዎች አይፈቀድም ተብሎ እንግዲህ ደብረ ብርሃንና አካባቢ ላይ ተዘግቶ ነው የሚገኘው። የወሎ ስቃይ በዝቷል። የወሎ ስቃይ ከምናስበው፣ ከምንናገረው፣ ከምናየው እንዲሁም ከሚታዩ ነገራቶች ሁሉ በጣም ገዝፎ ያለበትን ሁኔታ ነው እያየን ያለ ነው። ከእለት ወደ እለት እየቀነሰ ይሄዳል ብንል ብናስብም ነገራቶች ግን ከእለት ወደ እለት እየከፉ የተባዙ የመጡበትን ሁኔታ እየተመለከትን እንገኛለን። ይህ እንግዲህ ከክልሉም እንዲሁም ደግሞ ከፌዴራል መንግስትም በወሎ ላይ በወሎ ሕዝብ ላይ የተለየ ጫና እየደረሰበት እንደሚገኝ ግልጽ ማመላከቻ ነው። መንግስት ጦርነቱን ከብዶታል ብለን እንዳናስብ ከዚህ በፊት ህወሓትን በአንድ ሳምንት ውስጥ ወደ ጉድጓድ ያስገባበትን ሁኔታ ተመልክተናል። አይ ለስትራቴጂካዊ ማፈግፈግ ነው እንዳንል በርካታ ቦታዎችን እየተቆጣጠሩ በርካታ ንብረት እያወደሙ ይገኛሉ። በወሎ የሚኖር 10 ሚሊዮን ህዝብ አሁን በስቃይ በረሃብ ውስጥ ነው የሚገኘው። ክልሉ እንዳመነልን ከሆነ 6 ሚሊዮን ህዝብ ተፈናቅሏል ብሏል። የክልሉ መንግስት የወሎ ማህበረሰብ 6 ሚሊዮን መፈናቀሉን አምኗል። ነገር ግን እንደ አጠቃላይ በተለያዩ ቦታዎች ላይ ቁጥር ውስጥ ያልገቡ፣ ምዝገባ ላይ ያልገቡ፣ እንደ አጠቃላይ ግን ከወሎ የተፈናቀለው ህዝብ ቁጥሩ ይህን ያህል የምንገልጸው አይደለም። ከ10 ሚሊዮን የሚበልጥ ወሎዬ በችግርና በስቃይ ውስጥ ይገኛል። ይህ ሁኔታ እስከ መቼ ነው የሚለው ደግሞ እጅጉን አጠያያቂ ይሆናል። በተለይ ደግሞ ሌሎች በአዲስ አበባና አካባቢ የምትኖሩ የእርዳታ ሰጪ ድርጅቶች፣ የእርዳታ ማሰባሰብ ስራ ላይ የምትሰሩ ሰዎች እባካችሁ በተለይ በደብረ ብርሃንና አካባቢ ላይ ተፈናቅለው የሚገኙ ቁጥራቸው ወደ 300 ሺህ የሚሆን ወሎዬዎች በብርድ እየተሰቃዩ በረሃብ እየተሰቃዩ ይገኛሉ። አንድ የምናውቀው ነገር ወሎዬ በባህሪው መጠየቅ ለራሱ አይችልም። እኔ በጣም ብዙ ቦታ ተንቀሳቅሻለሁ። በጣም ብዙ ቦታ ሄጃለሁ። በጣም ነው የታመምኩት። የታመምኩበትም ዋነኛው ምክንያት የወሎ ማህበረሰብ መለመን አይችልም። ርቦኛል ብሎ አይጠይቅም። ረሃቡን እንኳን መናገር አይችልም። እየራበው እየጠማው ሙስሊሙም አልሐምዱሊላህ ክርስቲያኑም እግዚአብሔር ይመስገን ብሎ ሁሉን ነገር በሆዱ ይዞ የሚያልፍ ህዝብ ነው። ችግርህን ተናገር ስንለው ችግሩን መናገር የማይችል የዋህነቱ በጣም የጎዳው ህዝብ ነው።
እስከ ዛሬም ከሰሜን ወሎ ጀምሮ እስካሁን እስከደረሰበት በካራቆሪና አጣዬ መካከል ድረስ እንግዲህ ጦርነቱ እዛ አካባቢ ነው እየተከናወነ ያለው። ከደቂቃዎች በፊትም ከቦታዎች የተገኙ መረጃዎች እንደሚያመላክቱት ከፍተኛ የሆነ ውጊያ እየተደረገ እንደሆነ ነው። አሁንም የኃይል እጥረት የኃይል እንትን እንደሌለ ቦታው ላይ ይነግሩናል። ነገር ግን ህወሓት የሚሄድበት አካሄድና መከላከያ ወይም ደግሞ የኢትዮጵያ መንግስት የሚያደርገው ጦርነት አልተጣጣመም። ይህ ጦርነት እነሱ የሚያደርጉት እጅግ በጣም የወንበዴ የሽፍታ ጦርነት ነው። ይህንኛው ደግሞ ሳይንሳዊ ጦርነትን ይዞ ነው እየተጓዘ ያለው። በዚህ ምክንያት አልተጣጣመም። እነሱ ሌሊት ይጓዛሉ አንድ ሁለት ሆነው፣ ከዛ መከላከያ ውስጥ ይገቡና ተኩስ ይከፍታሉ። ያኔ ይበተናል። አሁንም እንደዚህ አይነት ስራዎች በጣም የወንበዴ ስራ ነው እየተሰራ ያለውና ቁጥር ኖሯቸው ወይም ደግሞ ቁጥራቸው በጣም የሚያስፈራ ቁጥር ኖሯቸው አይደለም። ነገር ግን የሚሰሩት የውንብድና ጦርነት ስለሆነ ለመከላከያም ትልቅ ፈተና ሆኖባቸዋል። አሁን እኛ ጋር ትኩረታችን ቢያንስ በተለያየ አካባቢ ላይ ተፈናቅለው የሚገኙ ወሎዬዎች እርዳታ የሚያገኙበትን መንገድ ይመቻችላቸው የሚል ጉዳይ ነው ያነሳሁት። ያው በአጋጣሚ ስላለው ስለ ጦርነቱ ሂደቱም እንድታውቁ ብዬ ነው። አንድ የምናውቀው ነገር በተለይ በደሴና አካባቢ፣ ኮምቦልቻ፣ ሌሎች አካባቢዎችም የነበረው የህዝብ ተጋድሎ ወይም ደግሞ ህዝቡ ለምን ተሰደደ ብላችሁ መውቀስ የፈለጋችሁ አካላቶች ካላችሁ ባካችሁ አንድ እጃችሁን ሰብስቡ። ምክንያቱም ከወሎ ህዝብ በላይ የታገለ የለም። የወሎ ህዝብ እስከ መጨረሻው የትግል ጥግ ድረስ የሄደበትን ሁኔታ ነው ያየነው። የትም ቦታ ላይ በዚህ ደረጃ ትግል ተደርጎ አያውቅም። ከመከላከያ ኋላ የወጣው ቢኖር ህዝብ የወሎ ህዝብ ነው። መከላከያ እስኪወጣ ድረስ አለሁ ብሎ ደጀነቱን እየሰጠ እየታገለ የመጨረሻዋን ባሩድ አሽትቶ የወጣ ህዝብ ቢኖር የወሎ ህዝብ ነው። አሁን በደብረ ብርሃን፣ በመካነ ሰላም፣ በተለያዩ አካባቢዎች የሚገኙት የመጨረሻዋ ቀን የወጡ ናቸው። በሰዓቱ አርብ ዕለት ጀምሮ በጣም ኃይለኛ ተኩስ ነበረ። አርብ ጁምዓ በስነ ስርዓት ነው። አረብ ገንዳ መስጂድም ጓደኞችም እዛ ነበር ደሴ ላይ የሰገዱት። እኛ ለሌላ እርዳታ ኮምቦልቻ ነበርን። ከዛ ምሽት ላይ ደግሞ ሀርቡ ሌላ እርዳታ ነበረኝ። ነገር ግን information እየተለዋወጥን ነበር። የዛን ሰዓት ላይ በዛን ሰዓት የደሴ ህዝብ ሙሉ ቀኑን ሲዋጋ አድሮ ጠዋት ሲነሳ ጁንታው ከተማዋ ገብቶ ነው ያዩት። በዛን ሰዓት መከላከያና ህዝቡ በግፊት ነበረ ሲወጣ የነበረው። የደሴ አመራሮችም ከሌሎቹ አካባቢዎች ከነበሩ አመራሮች የበለጠ ጀግና አመራር መሆኑን አይተናል። መከላከያ እስኪወጣ ድረስ እነዚ አመራሮች ሳይወጡ የቆዩበትን ሁኔታ ነው የተመለከትነው። የመጨረሻዋ ሰዓት ጁንታው ከተማ ገብቶ አመራሮቹ በዛን ሰዓት ነበረ ከከተማዋ መውጣት የጀመሩት ማለት ነው። የመጨረሻዋ ቀን ላይ እንግዲህ ይህን ያህል ተጋድሎ ያደረጉበት ነው። ይህ ማለት ቅዳሜ ከሰዓት አመራሮች ወደ ባህር ዳር መውጫ በመካነ ሰላም አድርገው የመውጣት እድሉን ተጠቀሙ። ሆኖም ግን የደሴ አመራር ናችሁ ተብሎ የባህር ዳር ወይም ደግሞ በዛ በኩል ያለው መንገድ ለወሎየው ዝግ ነበረና መካነ ሰላም ላይ እንዲቆዩ ተደርጓል። ያለው ሁኔታ በሁሉም መንገድ ወሎዬ በሩ ተዘግቶበታል። ወደ አዲስ አበባ እንዳይገባ አዲስ አበባ ላይ ዝግ ነው። በአፋር በኩል እንዳይሄድ በአፋር ዝግ ነው። ወደ አዲስ አበባ እንዳይገባ ደግሞ ደብረ ብርሃን ላይ ዝግ ነው። ይህ ነገር እየተፈጸመ ያለው ከምን የተነሳ ነው የሚል አንዳንድ ጥያቄዎች ወንድሞችም ሲያነሱ ነበር። ለምንድን ነው ጦርነትን ፈርተው፣ ለምንድን ነው ሸሽተው የሚመጡት፣ ለምንድን ነው አይዋጉም ብለው የሚጠይቁ አሉ። ከዚህ በላይ ምን ያደርጉ? ከዚህ በላይ ምንድን ነው የሚከፈለው መስዋዕትነት? የመጨረሻዋን ትግል አደረጉ። እስከ መጨረሻው ድረስ ታገሉ። ወሎ ከዚህ በፊት ያው እንደምናውቀው ትጥቅ እንዳይታጠቅ ከፍተኛ ሴራ ሲሰራ ቆይቷል። በወሎ ማህበረሰብ ውስጥ የተለያዩ ጥላቻዎች ሲነዙ ቆይተዋል። በተለይ ደቡብ ወሎ ሰሜን ወሎ እንዲጠረጠር፣ ሰሜን ወሎ ዋግምራ ጋር እንዲጠራጠር፣ ኦሮሞ ብሔረሰብ ዞን ከደቡብ ወሎ ከሰሜን ወሎ እንዲሁም ከዋግምራ አንድ እንዳይሆን ከፍተኛ ስራዎች ሲሰሩ ቆይተዋል። በዛን ሰዓት የፌዴራል መንግስት ወይም ደግሞ የክልሉ መንግስት ይህንን ጉዳይ በተለይ ይህንን ያለውን ሁኔታዎች በቅርብ ተከታትሎ መፍታትና እንዲሁም ህዝቡን አንድ ማድረግ በሚችልበት ሰዓት ላይ አልሰራበትም። ዛሬ እየተከፈለ ያለው ትላንትና ከትላንት ወዲያ የተሰሩ አላስፈላጊ ሁኔታዎች ናቸው። በጣም ከፍተኛ የሆኑ ጫናዎች ተሰርተዋል። የወሎ ህዝብ የታጠቀውን ትጥቅ እንዲቀማ ተደርጓል። የተቀማውን ትጥቅም ሌላ አካባቢ ላይ እንዲታጠቁ ተደርጓል። ይህ የምናውቀው ነገር ነው።
አንዳንዶችም እንዲሁም ወሎ strategic ቦታ አይደለም፣ ወሎ ቢገቡ ምንም ኢትዮጵያ ላይ የሚደርስ ነገር አይደለም ሲሉ የነበሩ አሁን ነገራቶች ከረው፣ ነገራቶች እየከበዱ ከእለት ወደ እለት እየሄዱ ስጋት እስኪሆኑ ድረስ ደርሷል። አሁን በኢትዮጵያ ውስጥ ባለው ሁኔታ ኔትወርክን ለመጠቀም ግዴታ VPN ኦችን የመጠቀም ደረጃ ላይ የተደረሰበት ሁኔታ ነው ያለው። ለፈተና ነው፣ ለተለያየ ጉዳይ ነው ይባላል። እሱን እንግዲህ ያሉ አካላቶች ይወቁ። ሆኖም ግን የኔትወርክ ጉዳይ በተለይ ኢንተርኔት ጉዳይ በጣም በከበደ ሁኔታ ውስጥ ነው ያለው። ይህንን እንግዲህ ምናልባትም በተለያዩ መረጃዎች በየጊዜው እንዳይወጡም እንዲሁም ደግሞ ሀገሪቱ ላይ ያለውን ሁኔታ በደንብ ዓለምም እንዳይገነዘብ ወይም ደግሞ ሌላው አካል በውጭ ዓለም ያሉ ኢትዮጵያውያን እንዳያውቁትም የሚደረግ ነገር ሊሆን ይችላል። ሆኖም ግን በአጠቃላይ ወሎ ላይ እየተሰራ ያለው ነገር እጅጉን ከማሳዘንም አልፎ በጣም በዝቶ ግፉ እየፈሰሰ ይገኛል። በየቦታው በተለይ እስካሁን ድረስ በተለይ በደብረ ብርሃንና አካባቢው ያሉ የወሎዬዎች ያሉበት ሁኔታ እጅግ አሳዛኝ ነው። ቅርብ ቦታ ነው ያሉት፣ ከአዲስ አበባ 120 ኪሎ ሜትር። ባለሀብቱም መንግስቱም የእርዳታ ሰጪ ድርጅቶችም ሌሎች አካላቶችም ከዚህ ከአዲስ አበባ እዚህ ቅርብ ቦታ ያለች ቦታ ላይ ሄዶ መርዳት ካልቻለ፣ እነዚህም ወገኖች ወገኖቼ ናችሁ ማለት ካልቻለ መቼ ነው የወገን ህመም የሚሰማው? መቼ ነው እነዚህ ዜጎች በርካታ ገድል ፈጽመው በርካታ ትግል አድርገው ስንት ነገር ከደከሙ በኋላ ዛሬ ሀገራችን ነው ብለው እነሱ አዲስ አበባ የኛ ሀገር ነው ብለው እስካሁን ሲከላከሉ የነበሩት፣ እስካሁን ጦርነቱን እዛው አቁመው ይዘውት የነበሩት ጁንታው ወደ አዲስ አበባ እንዳይገባ ነው። አንዳንድ ጊዜ ለምን የወሎ ማህበረሰብ ለምን ደሙን ያፈሳል፣ ዝም ብሎ ለምን አይሄድም የሚሉ አሉ። አንዳንድ የስነ ምግባር ጉድለትና እንዲሁም ደግሞ አመለካከት ችግር ያለባቸው ሰዎች። ጁንታው እኮ ችግሩ ከአዲስ አበባ አይደለም። ጁንታው ችግሩ የገባበት ቦታ ላይ ወንጀል መፈጸሙ ነው። ይገባል፣ የገባበት ቦታ ወንጀል ሳይፈጽም አይወጣም። ይህንን አይተነዋል። በቅርብም እየሰማነው ያለው የከሚሴ አካባቢ የነበረው ሁኔታዎችን፣ በባቴ የነበረው ሁኔታዎችን፣ ከሚሴ ዝም ብለው የገቡበት ሁኔታ ነበር። ድንገት ስለነበረ strategic ቦታ የነበረችው ደሴ ናት። የመጨረሻ strategic ቦታዋ ደሴ ናት። ደሴን ከያዙ በኋላ በአንድ ጊዜ ነው ከሚሴ የደረሱት። ምክንያቱም ሌላ ስትራቴጂ ቦታ የለማ። ከደሴ ተንደርድሮ ከሚሴ ከገባ በኋላ ከሚሴ ገብቶ በሰላም የሚያልፍ መስሏቸው ዝም ብለው ነበር። ነገር ግን እሱ የለመደው የሌብነት፣ የዘረፋ፣ ሌሎች ወንጀሎች ነበሩና ያንን ሲጀምር እኛ በህይወት እያለን ንብረታችን አይዘረፍም ብለው፣ እኛ በህይወት እያለን ቆመን አናዘርፍም ብለው ተኩስ የጀመሩበት ሁኔታ ነው ያለው። ሆኖም ግን አሁንም የተለያዩ ቦታዎች ላይ ከደሴ ጀምሮ በነበረው ተጋድሎ ወሎዬ ከፍተኛ ዋጋ ከፍሏል። ይህንን የሚያደርገው የወሎ ህዝብ አዲስ አበባ እንዳይሄዱ መንገድ መዝጋቱ አይደለም። ነገር ግን በሄዱበት ይዘርፋሉ፣ ይገድላሉ፣ ይደፍራሉ። ያልደፈሩበት እኮ ሀገር የለም እኮ። በገቡበት ሁላ የአረመናዊ ተግባር ጥግ እንትን የሚሉ የሚፈጽሙ ናቸው። መከላከያ ሰራዊቱ በተለይ በደሴና አካባቢ በነበረው ሁኔታዎችን በቅርብ ግንባር ድረስ እያየን ነበረ። በጣም የሚዋጉ አሉ፣ ህይወታቸውን የሚሰጡ የሚሰዉ አሉ። እዚሁ መሀል ደግሞ በህወሓት ፕሮፓጋንዳ ትጥቅ ማለትም ጦርነትን እየተዋጉት ነገር ግን ፕሮፓጋንዳው የሚያስፈራቸውና የሚበተን ሰራዊት አለ። ሶስት አይነት ሰራዊት ነው ያለው። እንዲሁም ደግሞ በገንዘብ የሚሸጥ ወይም ደግሞ ሀገሩን አሳልፎ የሚሰጥም አይነት አለ። ብዙ አይነት ነው ያለው። ምክንያቱም የኢትዮጵያ መከላከያ ሰራዊት የተፈጠረው በህወሓት ነው። እዛ ላይ ሰፊ ስራ አልተሰራም። እዛ ላይ ሰፊ ስራ ሳይሰራ ነው ወደ ጦርነት የተገባው። ወደ ጦርነት ተገብቶ ከዚያው በኋላ ነው ወደ እዚህ ማን ነው ትግራይ ለቀው እንዲወጡ የተደረገው። አደረጃጀቶች በጣም ስራ ያስፈልገዋል። በጣም በርካታ ወገኖች፣ በጣም በርካታ ኢትዮጵያውያን በዚህ ጦርነት ላይ መስዋዕት ሆነዋል። አሁንም እየከፈሉ ይገኛሉ። ትላልቅ የጦር መኮንኖች፣ ትላልቅ ተዋጊዎችም ጭምር ከፍተኛ የሆነ ገደል ይፈጽማሉ። ነገር ግን አሁንም ጁንታው የሚሄድበትን አካሄድ መንግስትም መከላከያም በጥልቀት ማወቅ አለበት። ጁንታው እየሄደበት ያለበት አካሄድ የውንብድና ጦርነት ነው። ፊት ለፊት እንደ ጀግና ገጥሞ አይደለም። ውንብድና በቃ በፕሮፓጋንዳ ነው።
አንድም ከተማ፣ እኔ የምነግራችሁ ነገር፣ አንድም ከተማ ከትግራይ ወጥቶ እስካሁን ድረስ ካራቆሬ አካባቢ እስከደረሰ ድረስ አንድም ቦታ በጦርነት ፊት ለፊት ተዋግቶ አሸንፎ አሸንፎ የያዘው አንድም መሬት የለም። አንድም መሬት እስካሁን ባለው ሁኔታ፣ እስካሁን እያየን ባለነው ሁኔታ አንድም ቦታ። ነገር ግን በፕሮፓጋንዳ ሰራዊቱ ወደኋላ ያፈገፍጋል፣ ሰራዊቱ ይሸሻል። እኔ እንጃ ብቻ ምን እንደሆነ፣ እኔ ለራሱ እስኪ እንትን እስኪ ላይ ድረስ ምንም ነገር ሳይኖር በፕሮፓጋንዳ ጦሩን ይፈቱታል። ስለዚህ አሁንም ትኩረት ተደርጎበት እነዚህን መዋጋት የሚቻለው በህዝብ፣ እነዚህን መዋጋት የሚቻለው በጨበጣ ውጊያ ካልሆነ በስተቀር ከባድ መሳሪያ ከርቀት እየሆኑ ለነሱ መወርወር፣ ከባድ መሳሪያ በዛ አይነት እኛ እስካሁን ባየሁበትና እንደው ከጦርነቱ የተረዳሁትን ነው የምነግራችሁ እንጂ እኔ የጦር መሪ ወይም ደግሞ የጦርነትን ሳይንስ አውቄ አይደለም። ነገር ግን እስካሁን እንደተረዳሁት፣ እንደኔ በቅርብ ርቀት ጦርነቱን እንዳየሁት በሙሉ በጨበጣ ውጊያ እስካልተካሄደ ድረስ እነዚህን ሰዎች ማጥፋት አይቻልም። ምክንያቱም በወሬ በፕሮፓጋንዳ ይፈቱታል። አንድ ታሪክ ልንገራችሁ ከቅርብ ሰዎች የሰማሁትንና አንድ የጁንታው ኃይል በየቦታው እሳት ለኩሶ እሳት እያነደደ ይተኩሳል፣ ሌሊት ማለት ነው። ያንን አንድ ወታደር ወደ ስንት ሺህ የሚሆን ወታደር እሱ ጋር ጦርነት እንደዚህ በቃ ብዙ ጦር እንዳለ አስመስለው አዳራቸውን እሱን ሲጠብቁ ያደሩበት ሁኔታ ነው ያለው። እና ያሉ ሁኔታዎች በጣም የነሱ የውንብድና ጦርነት ስለሆነ ይህንን ተረድቶ ጦርነቱን ህዝባዊ ማድረግ ነው። እንደ ህዝብ ነው ማሸነፍ የሚቻለው። ከዚህ በኋላ እስከ መጨረሻው ድረስ እንደ ህዝብ ካልተዘመተ እነዚህ ሰዎች በየገቡበት ሁኔታ ሁሉ ወንጀል መፈጸማቸውን አያቆሙም። አሁን የሰሜን ሸዋ ወረዳ ከሆኑት አንጾኪያ ገምዛ አካባቢ ላይም ያው የወሎ ሙሉ አራቱም ዞኖች በወያኔ በጁንታው ወራሪና ዘራፊ ወንበዴ ቡድን ወራሪ ኃይል ያው እየተዘረፈ ያለበት ሁኔታ ነው ያለው። የደቡብ ወሎ፣ የሰሜን ወሎ፣ የዋግምራ፣ የኦሮሞ ብሔረሰብ ልዩ ዞን፣ አሁን ደግሞ በሰሜን ወሎ አንጾኪያ ገምዛ ወረዳ የዚህ አይነት ጉዳቶች እየደረሱ ነው ያለው። ስለዚህ አሁንም ትኩረት ሊሰጥበትና አፋጣኝ የሆነ እርምጃ ለአንዴና ለመጨረሻ ጊዜ መወሰድ አለበት። አንድ የምናውቀው ወይም ደግሞ ሁላችሁም ኢትዮጵያ ልታውቁት የሚገባው ነገር እነዚህ ሰዎች የሚዋጉት፣ እነዚህ ሰዎች ይህንን ጦርነት የሚያደርጉት እውነት እላችኋለሁ ሀገር ለመምራት ፍላጎት ኖሯቸው አይደለም። ሀገር ለመምራት አይደለም ፍላጎት አይደለም አቅም፣ የራሳቸውን ክልል ካሁን በኋላ የማስተዳደር አቅም የሚኖራቸው አይደሉም ያሉበት ሁኔታ። ነገር ግን ወንበዴና ሽፍታ ያው ህዝብን ማሸበር፣ ህዝብን ማንገላተት ይሄ ነውና ይህንን ነው እያደረጉ ያሉት። አሁንም የመጨረሻ በሚባል ደረጃ እስከ ፍጻሜው ድረስ የኢትዮጵያ ህዝብ በአንድነት በህብረት ቆሞ ያሉ ልዩነቶች፣ ያሉ ክፍተቶችን፣ ያሉ የብሔር፣ የዘር፣ የጎሳ የተለያዩ ጉዳዮችን ወደ ጎን ትቶ እነሱ በቆሙበት መንገድ ቆመን ይህንን ትግል ልናሸንፈው ይገባል። ካሁን በኋላ ወየው ኡኡ ማለት አያስፈልግም። ቆርጠን መነሳት ነው የሚኖርብን። እነሱ ይህን ሁሉ ጊዜያት፣ ይህን ሁሉ ጊዜ በተለያዩ በዲያስፖራውም በሀገር ውስጥም በውጭም ያለው በሚችሉት አቅም በሚችሉት ሙያቸው ላይ ተሳትፈው ጫና ሲያደርጉ ነበር። ሚዲያ ያለህ በሚዲያ ተሳተፍ፣ አቅም ያለህ በአቅምህ፣ ገንዘብ ያለህ ባለሀብት በገንዘብህ፣ ጉልበት ያለህ በጉልበትህ፣ መሳሪያ ያለህ በመሳሪያ ተሳትፈህ ይህንን የጁንታውን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ከሀገራችን ልንቀብር ይገባል። አሁን ላይ ግን በተለይ በደብረ ብርሃንና አካባቢ ያሉ ማህበረሰቦች ከፍተኛ እንግልት ላይ ነው ያሉት። ይህንን በዛ አካባቢ ያሉ ወሎዬዎችን ለመታደግ ሁላችሁም እንድትረባረቡ ጥሬን አስተላልፋለሁ። በተለይ በአዲስ አበባ ያላችሁ ትልቁ ችግር አሁን ከዚህ አዲስ አበባ ተነስተን ወደ ደብረ ብርሃን ሄደን እርዳታ አድርገን ወደ አዲስ አበባ የመመለስ ጉዳዩ ለራሱ እጅግ ከፍተኛ ነው። ከፍተኛ ችግር ነው ያለው። አዲስ አበባ ያለ ማህበረሰብ የአዲስ አበባ መታወቂያ እስከሌለው ድረስ ደርሶ ለመርዳት እንኳን አይችልም። ብዙ ባለሀብቶች አሉ። ከወሎ ቤታቸውን ንብረታቸውን ትተው አዲስ አበባ ገብተው አዲስ አበባ ያሉ አሉ ባለሀብቶች መርዳት የሚፈልጉ፣ ነገር ግን እዛ ቦታ እንኳን መሄድ መርዳት እንዳይችሉ ወሎዬ አንዴ አዲስ አበባ ከገባ በኋላ ከአዲስ አበባ ወጥቶ እገባለሁ ብሎ ማሰብ የማይችል ነው። ምክንያቱም አዲስ አበባ እና ባህር ዳር ለወሎዬዎች ዝግ ናት። የክልሉ ከተማ የክልሉ ነዋሪ ሆኖ የኔ የክልሌ ዋና ከተማ ባህር ዳር ናት ብሎ ባህር ዳርን ግን ይመኛታል እንጂ ማግኘት ወይም ደግሞ ባህር ዳር መግባት አይችልም። ወሎዬ የሆነ ማለት ነው። ኢትዮጵያ ሀገሬ ናት፣ የኢትዮጵያ ዋና ከተማ አዲስ አበባ የኔ ከተማ ናት ብሎ ወደ አዲስ አበባ መሄድ አይችልም። ወሎዬ ወሎዬ ማለት ነው። ሰሜን ሸዋ ደብረ ብርሃን ሰዎች መሄድ ይችላሉ። ግን ወሎዬ መታወቂያ የያዘ ሰው አዲስ አበባም ባህር ዳርም አይገባም። አንዳንድ ጊዜ ያሉ ሁኔታዎችን በተለይ ልዩነትን ለመፍጠር ስንል ብቻ ኦሮሚያ ላይ ተዘጉ፣ ኦሮሚያ ላይ ተዘግቶ ወደ አዲስ አበባ እንዳይገቡ ተዘጉ እንላለን። እሺ ባህር ዳርስ? ባህር ዳር መጥተው የዘጉት ኦሮሞዎች ናቸው ወይስ ትግሬዎች? በቃ ወሎዬ ላይ ከክልል እስከ ፌዴራል መንግስት ችግር አለ። ክልሉ የአማራ ክልል የወሎ ማህበረሰብ ወደ ከተማዬ እንዳይገቡ ብሎ አግዷል። ይህንን መቀበል አለብን እውነቱን። እንዲሁም ደግሞ የፌዴራል መንግስቱ ወደ እኔ እንዳይመጡ ብሎ አዲስ አበባ እንዳይገቡ ደብረ ብርሃን ላይ ነው የታገዱት። ይህንን አንዳንዶች አይ ተቀላቅለው ጁንታዎች እንዳይገቡ ነው። ጁንታዎች እኮ በየከተማው አሉ። በደሴ የሆነው ነገር እኮ በጁንታዎች ነው። ከተማ ውስጥ የሚኖሩ፣ ከተማ ውስጥ ለ30 ለ40 ዓመት የኖሩ የትግራይ ተወላጆች እዛው ባጎረሳቸው ባለበሳቸው አብሯቸው በኖረ ማህበረሰብ ላይ ጦራቸውን የሰነዘሩት፣ እዛው ጦርነት የከፈቱት፣ በየቦታው ሲያስተኩሱ የነበሩ፣ እዛው ከተማ ውስጥ ሆነው የመንግስት አመራር ሆነው ሲያገለግሉ የነበሩ የትግራይ ተወላጆች ይህንን ጉዳይ ፈጽመውታል። ባህር ዳርም በሺዎች የሚቆጠሩ አሉ። አዲስ አበባም በመቶ ሺህ የሚቆጠር ወይም በሚሊዮን የሚቆጠር ማለት በምንችል ደረጃ የትግራይ ተወላጆች የጁንታው ደጋፊዎች አሉ። ጉዳዩ ከዚህ ጋር የተያያዘ አይደለም። እነሱ እያስገቡና እያስወጡ ያሉት እኮ በወሎዬ መታወቂያ እንጂ አዲስ አበባ ነዋሪ የሆነ የትግራይ ተወላጅ ወይ እንትን አይደለም። ባህር ዳርም እየዘጉ ያሉት ወሎዬ የሚልም መታወቂያ እንጂ ባህር ዳር ነዋሪ የሆነ የጁንታው ደጋፊ ወይም ደግሞ የትግራይ ተወላጅን አይደለም። ነገር ግን ይህንን ሽፋን ለማድረግ በስደተኛ ምክንያት እነሱን ተመሳስሎ ሌላ እንዳይገባብን የተለያየ የተለያየ ስም እየሰጡት ይገኛሉ። ያለው እውነታ ግን እውነትና ሀቁ ወሎዬ አዲስ አበባም ባህር ዳርም እንዳይገባ ድርሽ እንዳይልብን ብለዋል። ከጁንታው በላይ የወሎን ሕዝብ እየጎዳ ያለው የክልሉና የፌዴራል መንግስቱ ነው። በየጊዜው ያሉ መረጃዎችን እያየን ነው። ከሰሜን ወሎ ጀምሮ እስካሁን እስከደረሱበት ቦታ እስኪደርሱ ድረስ ወሎ strategic ቦታ አይደለም። ይግቡ ቢገቡም ህዝቡ የዋህ ነው። ነገ ደግሞ ይቅርታ ስንለው ይቅርታ የሚቀበል ነው። ነገ የሆነ ነገር ስንለው በቃ ቀለል ያለ ህዝብ ነው ብለው ስለሚያስቡ ነው። የወሎን ህዝብ አስታጥቁ ስንል ነበረ። መረጃውን አሁን ማውጣት አልፈልግም፣ ምክንያቱም ለደህንነቴ ስለሚያሰጋኝ። ነገር ግን በተለይ በዛ አካባቢ በወሎ ማህበረሰብ አካባቢ ከፍተኛ ገደል እየተፈጸመ ባለበት ሁኔታ ላይ የጦር ተተኳሽ ጥይት አጥተው ጦርነት ያቆሙ አካላቶች አሉ። ጥይት ጨርሰው የክልሉ መንግስት ወይም የፌዴራል መንግስት ያንን ጥይት በጊዜው ማቅረብ ሳይችል ጦርነትን አቁመው የተበታተኑ አካላቶችም ጭምር አሉ። ነገር ግን እንዲህ አይነት መረጃዎች አሁን ላይ ለእኔም ለደህንነቴ ለሌላውም ስለማይጠቅም እናልፈዋለን። ነገር ግን አላህ ያለ ቀን ሁሉን ነገር በዝርዝር የምንመለከተው ይሆናል። እስካሁን ድረስ ያሉ ሁኔታዎች ግን እጅግ በጣም በሚያሳዝን ሁኔታ ወሎ ላይ ትልቅ ቁማር ተሰርቷል። ይህንን ሁላችንም አምነን መቀበል አለብን። ሌሎቻችሁ አንዳንድ የምትጠይቁ ጥያቄዎች አሉ። አሁን እያለ ባለው ሁኔታ ላይ ደቡብ ወሎ እንዴት ነው? ሰሜን ወሎ እንዴት ነው? ደሴ፣ ኮምቦልቻ ብዙ መረጃዎች ይወጣሉ። ደሴና ኮምቦልቻ ነፃ ወጥተዋል የሚሉ መረጃዎች ይወጣሉ። ነገሩ ግን ውሸት ነው፣ ነጭ ውሸት ነው። ምክንያቱም በደሴም ሆነ በኮምቦልቻም የመከላከያም ሆነ የፋኖ የአማራ ልዩ ኃይል ሰራዊት የለም። ቦታው ላይ እነሱ እንደፈለጉ እየተንቀሳቀሱበት ያለ ሁኔታ ነው ያለው። እንዴትስ ገባ ብለን እናምናለን? እንዴትስ ነፃ ወጣ ብለን ልናምን እንችላለን? ምክንያቱም ቀለበት ውስጥ ያሉ ከተሞች ናቸው ሁለቱም እና አንዳንዴ ነገራቶች በጣም ሲከብዱና መናገር ከምንችለው በላይ ሲሆን በዝምታ የምናልፈው ሁኔታ ኖሮ እንጂ ሁለቱም ከተማዎች ነፃ የወጡበት ሁኔታ የለም። ነፃ ወጡም ወይም ደግሞ ደስታችን ሙሉ የሚሆነው ሙሉ ወሎ እስከ ራያ ድረስ ከወራሪው ኃይል ከጸዳ በኋላ ነው ነፃ ሆኗል ብለን ማለትም ወይም ደግሞ ያለውን ሁኔታ መናገር የምንችለው። አሁን ላይ ሁሉም ቦታ ላይ እነሱ ያሉበት ነው ያለው። ኃይል ባይኖራቸውም ነገር ግን የተበጣጠሰ ኃይል ነው ያላቸው። ለምሳሌ ከራያ ጀምሮ እስከ ደሴ ባለው ቦታ ላይ ቢያንስ 10 10 ሰራዊት እንኳን በየከተማ የላቸውም፣ ባዶ ነው። ያላቸውን ኃይል ወደፊት ብቻ የገፉበት ሁኔታ ነው ያለው። ጁንታው በአሁን ላይ በነገራችን ላይ ቀለበት ውስጥ የገባበት ሁኔታ ነው ያለው። ጁንታው ቀለበት ውስጥ የገባበት ነው። እንዴት እንደሚወጣ አናውቅም። ነገር ግን በሚሄድበት ቦታ ላይ ጥፋቶች እያጠፋ ነው። በሚሄድበት ቦታ ላይ ከፍተኛ የሆነ ጥፋት፣ ከፍተኛ የሆነ ዘረፋ፣ ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸመ ነው ያለው። ሌላውን ተውና የዓለም አቀፍ የእርዳታ ድርጅት WFP እንዲሁም ደግሞ United Nation የተባበሩት መንግስታት ድርጅት የሰብአዊ መብት የሚሰማው ለትግራይ ህዝብ ብቻ ነው ወይ የሚለው ጥያቄ እኔ በጣም ግራ እያጋባብኝ የመጣበት ሁኔታ ነው ያለው። የትግራይ ህዝብ ተርቧል በማለት የትግራይ ህዝብ በአጠቃላይ ቁጥሩ ከ5.2 ሚሊዮን እስከ 6 ሚሊዮን የሚገመት ነው። እጅግ በጣም አናሳ ህዝብ ነው የትግራይ ህዝብ ቁጥር ማለት ነው። ካሉ ከኢትዮጵያ ክልሎች ከነ ደቡብ ከነ ሌሎች ክልሎች በኋላ ከነ ሶማሌ ክልል በኋላ ነው የትግራይ ህዝብ ቁጥር ማለት ነው። ወሎ ግን በቁጥር ደረጃ የተወረሩ አካባቢዎች ወይም ለችግር እንኳን የተጋለጡት ከ10 ሚሊዮን በላይ ናቸው። ይህንን ግን የዓለም አቀፉ ሚዲያዎችም ሆኑ የዓለም አቀፍ የምግብ ድርጅት WFP ሌሎችም ሰብአዊነት የሚባለው ለትግራይ ህዝብ ሲሆን ብቻ ነው። ይሄ የራሱ የሆነ ሌላ አጀንዳ እንዳለው ማሳያ ነው እና ከዚህ በኋላ በውጭ በተለይ የሚዲያዎች እንዲሁም ደግሞ ሌሎች አካላቶችም በኢትዮጵያ ላይ የሚያደርጉትን ዘመቻ በደንብ አድርገን ማወቅ ይገባናል እና በአንድነት ልንቆም ይገባል። ይህንን ጊዜ ማለፍ የምንችለው ስንተባበር፣ በጋራ ስንቆም ነው። ይህንን ካላደረግን ግን ነገም ከነገ ወዲያም ተመሳሳይ ድርጊቶችን በመፈጸም በየሰዓቱ በየሰዓቱ በየደቂቃው ፕሮፓጋንዳዎችን እየከፈቱ ሰራዊቱን የሚበትኑበትና እንዲሁም ደግሞ ያልገቡበትን ከተማ ቀድመው ነው ተቆጣጠርን ይላሉ። ያኔ ነገራቶች ይናፈሳሉ። ከዚህ ያለው ይሸሻል፣ ከዚህ ያለው በቃ በዚህ አይነት በወንበዴነት በሽፍታ አካሄድ ነው እየሄዱ ያሉትና ሁሉም በጋራ ሊታገለው ይገባል። በተለይ በደብረ ብርሃን አካባቢ ያሉት እርዳታ የሚሹ ወገኖችን እባካችሁ በአዲስ አበባ የምትገኙ ባለሀብቶች፣ የእርዳታ ድርጅቶች፣ ሌሎቻችሁም አሁን ላይ እንድትደርሱላቸው መልእክቴን አስተላልፍላችኋለሁ። እንግዲህ ከቻልን ቦታው ላይ ተገኝተን መረጃዎችን ወደ እናንተ ለማድረስ እንሞክራለን። ካልሆነም በቦታ ያሉ ሁኔታዎችን እየተከታተልን ወደ እናንተ እናደርሳለን። ስለተከታተላችሁን ከልብ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁንም ሁላችንም በጋራ ቆመን ይህንን የጁንታውን ቡድን ለአንዴና ለመጨረሻ ጊዜ ግብአተ መሬቱን ካልፈጸምን ኢትዮጵያ መቼም ብትሆን ሰላሟን እንደማታገኝ ልናውቀው ይገባል የሚል የመጨረሻ መልእክቴን አስተላልፋለሁ። ይመቻችሁ።